ሰላም፣ እንዴት ናችሁ? በተለያዩ ስፍራ ሆናችሁ ይህንን ድምፅ የምትሰሙ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩኝ ዛሬ ደግሞ የመጣሁት የሰባተኛውን ክፍል ለመቀጠል ነው። እንግዲህ እስካሁን ድረስ እግዚአብሔር አምላኬን ታውቃለህ ወይ በሚል ርዕስ እየተማማርን ነው ያለነው። ይህኛው ክፍል ደግሞ በጣም ወሳኝ ክፍል ስለሆነ፣ ስለ ጌታችን ስለ ኢየሱስ ክርስቶስ የምንነጋገርበት ስለሆነ በጣም በማስተዋል እንድታዳምጡ እያልኩኝ፣ እንግዲህ እስካሁን ድረስ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ስሉስነት፣ አንድ አምላክ ግን ሶስት አካል የሆነውን አምላካችንን እግዚአብሔርን ነው እያየን ያለነው ማለት ነው። በስድስተኛው ክፍል ስለ እግዚአብሔር አብ አይተናል። እግዚአብሔር አብ አባትነቱ በአራት መንገድ እንደሚታይ፣ ለፍጥረት ሁሉ ስለፈጠረ ብቻ አምላክ ነው አባትነቱ እንደሚጠራ፣ እንደገና ደግሞ ለእስራኤላውያን ደግሞ specially አባት እንደሆነ ሲገልጽ እናያለን። ለእስራኤላውያን specially አባት እንደሆነ የምናይበት፣ እንደገና ደግሞ ሌላው ለኢየሱስ ክርስቶስ አባት ተብሎ መጽሐፍ ቅዱስ ላይ እንደተጠቀሰ፣ እንዲሁም ደግሞ ለቤተ ክርስቲያንም አባት ተብሎ እንደተጠቀሰ አይተናል። ዛሬ ደግሞ እንግዲህ ወደ እግዚአብሔር ወልድ ነው የምንሄደው። ሁለተኛው ማለት ነው። እያንዳንዱን የሥላሴ አካላት ነው እያየን ያለነው። እንግዲህ እግዚአብሔር ወልድ ከሥላሴ አካላት፣ እንግዲህ የሥላሴ አካላት ሶስት አካላት አሉ። አንድ አምላክ ሶስት አካል። ሰው የሆነው አካል እግዚአብሔር ወልድ ነው እና የእግዚአብሔር ወልድን ፍጹም ሰውነትና ፍጹም አምላክነት መረዳት የእግዚአብሔርን ስሉስነት እንደ መረዳት የመንፈስ ቅዱስ እርዳታ ከሌለ አስቸጋሪ ነው። እና በዓለም ላይ ያሉ፣ በደንብ አስተውላችሁ ስሙ ወገኖቼ፣ በዓለም ላይ ያሉ ብዙ ብዙ የስህተት አስተማሪዎች የተነሱት በኢየሱስ ክርስቶስ ዙሪያ ላይ ነው። በጣም ብዙ የስህተት አስተማሪዎች የተነሱት፣ በብዙ ክርክርም የሚነሳው በኢየሱስ ክርስቶስ ላይ ነው። Okay, so ክርስቶስ በምድር ላይ ያለ ኃጢአት የተመላለሰ ሰው ነው። የዛሬ 2000 ዓመት አምላክ ሰው ሆኖ በምድር ላይ ተመላልሷል። እንግዲህ አስቡ። ይሄ እንግዲህ በተፈጥሮ አእምሮ ስታስቡ አንዳንዴ እንዴት ሊሆን ይችላል ይላሉ ሰዎች፣ ብዙ ሰዎች። አዎ፣ እኛም እንላለን፣ እንዴት ይሄ ሆነ እንላለን። ግን የእግዚአብሔር አሰራር ነው፣ ምንም ማድረግ አንችልም። ከዘፍጥረት አንስቶ ኢየሱስ እንደሚመጣ እግዚአብሔር በመጽሐፍ ቅዱስ ውስጥ እየተናገረ የመጣበት ነው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንግዲህ ከሴቲቱ የሚወለደው ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ፣ በእርሱና በአንተ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ ብሎ ለእባቡ፣ እባብ እንግዲህ የሰይጣን ተምሳሌት ነው። ማን ነው በምድር ላይ ሰይጣንን ያሸነፈው? ሰይጣንን የቀጠቀጠው? ልክ አሁን አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እና 9ን በምናይበት ጊዜ ኢየሱስ የዲያብሎስን ስራ ሊያፈርስ ነው የመጣው ይላል። የተገለጠው የዲያብሎስን ስራ ሊያፈርስ ነው። እና አይሁድ ሲቃወሙት ምን አሉ? ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ ኢየሱስ ጠይቋቸው ነበር። እንደገና ደግሞ ሐዋርያ ጳውሎስ ስለ ኢየሱስ ኃጢአት ያላወቀው ብሎ ይመሰክርለታል። ኃጢአት ያላወቀው እርሱ ስለ እኛ ኃጢአት ሆኖ እኛ ደግሞ በእርሱ ምክንያት የእግዚአብሔር ጽድቅ እንደሆንን ይነግራል።
ይህ ኃጢአት ያላወቀው ማለት ኃጢአትን እንዳላደረገ፣ ኃጢአት አልባ እንደሆነ ኢየሱስ። በምድር ላይ ብዙ የሃይማኖት መስራቾች ተነስተዋል። ብቸኛው ኃጢአት የሌለው ሰው በምድር ላይ ሰው ይኸውላችሁ፣ ሰውም አምላክም ነው። አሁን 100% ኢየሱስ ሰው ነው፣ ከምን በስተቀር? ከኃጢአት በስተቀር። ሐዋርያው ጴጥሮስ ደግሞ እንደዚህ ይላል፣ ነውርና እድፍ እንደሌለው እንደ በግ ይለዋል። ነውርና እድፍ እንደሌለው እንደ በግ ይለዋል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ማለት ነው። እንደገና ደግሞ ምዕራፍ 2 ቁጥር 22 ላይ ደግሞ ኃጢአት አላደረገም ተንኮልም በአፉ አልተገኘም ብሎ ጴጥሮስ ሲመሰክር እናያለን ማለት ነው። ብዙ የሃይማኖት መስራቶች ብዙ ተንኮል አድርገዋል፣ ሰው ገለዋል፣ ብዙ ብቻ ብዙ ምን ምን በቃ ምን ያላደረጉት ብዙ በቃ። ኢየሱስ ብቻ ነው በምድር ላይ ሰው ሆኖ። እኔና እናንተ ራሱ ኃጢአተኞች ነበር። አሁን በኢየሱስ ክርስቶስ ስናምን እግዚአብሔር በክርስቶስ በኩል እኛን ተቀበለን እንጂ እኛ ንጹሐን አይደለንም ማለት ነው። ሌላው ሐዋርያው ዮሐንስ ደግሞ እንደዚህ ይላል፣ በእርሱ ኃጢአት የለም ብሎ አንደኛ ዮሐንስ 3 ቁጥር 5 ላይ ሲመሰክር እንሰማዋለን። እንዲሁም የዕብራውያን መልእክት ጸሐፊ ደግሞ በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ ይሁን እንጂ ምንም ኃጢአት አልሰራም ይላል። ማለት ነው ከኃጢአት በስተቀር በነገር ሁሉ የተፈተነ ይላል። ይሄ አዲሱ መደበኛ ትርጉም ስለሆነ ነው። የድሮው ደግሞ ምንድን ነው የሚለው? በነገር ሁሉ የተፈተነ፣ ከኃጢአት በስተቀር በነገር ሁሉ የተፈተነ ብሎ ይነግረናል ማለት ነው። አሁን እነዚህን ኢየሱስ ክርስቶስ እንግዲህ ኃጢአት አልባ ነው እያልን ነው የመጣ ነው። መጽሐፍ ቅዱስ የሚለውን እያየን ኃጢአት እንደሌለው አይተናል። ይህንን ስንል አሁን የሚነሱ ጥቅሶች አሉ። አንዳንድ ለክርክር የሚነሱ ጥያቄዎች ይኖራሉ። ምንድን ነው የመጀመሪያው? ኢየሱስ ስለምን ቸር ትለኛለህ ብሎ ከአለቆች አንዱን የጠየቀው ስለምንድን ነው ብሎ የሚጠይቅ ሰው ሊኖር ይችላል። ሉቃስ 18:19 ላይ ነው ያለው። በዚህ ክፍል ክርስቶስ ይህንን የተናገረው ሰውየው በኃጢአቱ ምክንያት ምን ያህል እንደራቀ የማሳየት ዓላማ ስለነበረው ነው። እና ከዚህ የተነሳ እግዚአብሔር ቸር ነው አለ እንጂ እኔ ቸር አይደለሁም አላለም ማለት ነው። ስለዚህ አሁን ኢየሱስ እያወራ ያለው በሰውነቱ ነው። Actually እያወራ ያለው እና እኔ ቸር አይደለሁም አይደለም ያለው። እሱ ሰውም ስለሆነ በሰውነትም ማውራት ይችላል። አምላክም ስለሆነ በአምላክ ሰው ያ ማለት ኢየሱስ ክርስቶስ እኔ ቸር አይደለሁም የሚል ነገር አያሳይም ማለት ነው። እዚህ ጋር ለምን ቸር ትለኛለህ? ቸር እግዚአብሔር ነው አለ ማለት ነው። ስለዚህ ክርስቶስ ይህን የተናገረው ሰውየው በኃጢአቱ ምክንያት ምን ያህል እንደራቀ የማሳየት ዓላማ ስለነበረው ነው። ምክንያቱም መጥቶ የጠየቀው ምን ብሎ ነው የጠየቀው? መንግስተ ሰማይ እንዲገባ ምን ላድርግ ነው ያለው። መጠየቅ ያለበት እንደዛ አይደለም። ምክንያቱም አድርጎማ ከሙሴ ሕግ ጀምሮ እኮ አድርጎ እንደማይዳን already ተረጋግጧል። ማንም ሰው ሕግን አድርጎ እንደማይድን ተረጋግጧል። ግን ማለት ያለበት እንዴት ነው? አንተ የዘላለም ሕይወት ነህ፣ በአንተ ባመን የዘላለምን ሕይወት አገኛለሁ ብሎ ቢመጣ ኖሮ ኢየሱስ ክርስቶስ ይህንን ቃል ሁሉ አይናገርም ነበር። ምክንያቱም ለዚህም ሰውዬ እንግዲህ ሂድና ፈጽም፣ ሕግጋቱን ፈጽም ባለ ጊዜ፣ አሁን ሀብታም ነው፣ ባለ ጊዜ ምን ልፈጽም? አትስረቅ፣ አታመንዝር፣ ወዘተ ወዘተ ወዘተ። ከዛ በኋላ ይህንንማ ከልጅነት ጀምሬ አድርጌዋለሁ፣ አንድ ነገር ቀርቶሃል ኢየሱስ። ከዛ ሂድና ያለኝን ሁሉ ሸጠህ መጥተህ ተከተለኝ ባለው ጊዜ አሁን ዋና ነገሩ ተነካ። ለካ አምላኩ ሆኖ የነበረው ገንዘብ ነው እና ሰውየው ደግሞ ሀብታም ነበረ፣ እያዘነ ሄደ ይላል። ስለዚህ ኢየሱስ እንደው ምን አለ ከዛ በኋላ? ይሄ ማርቆስ ላይ ነው ይሄኛው ሀሳብ፣ በተለይ ማርቆስ ምዕራፍ 10 ቁጥር 27 አካባቢ ማለት ነው። ለደቀ መዛሙርቱ ኢየሱስ እንደዚህ አለ፣ ለሀብታም መንግስተ ሰማይ መግባት እንዴት ጭንቅ ነው። ለምን? መንግስተ ሰማይ የሆነ ነገር ሰጥቶ የሆነ ነገር አድርጎ መግባት ነው የሚፈልገው ሀብታም። ኢየሱስን ተቀብሎ ኢየሱስን አምኖ መዳን ሳይሆን የሚፈልገው አድርጌ እንዲሰጥቼ እንዲህ አድርጌ ነው የሚለው። ከዛ እንደው ምን አለ? ሀብታም መንግስተ ሰማይ ከሚገባ፣ አሁን ይሄ የገንዘብ ጉዳይ አይደለም ኢየሱስ እያነሳ ያለው፣ ማለት ድሃ ከሆንክ መንግስተ ሰማያት ትገባለህ፣ ሀብታም ከሆንክ ሲኦል ትገባለህ ለማለት አይደለም። ግን አድርጌ እንዲህ አድርጌ መዳን የሚለውን ነገር ነው ኢየሱስ እየመታ ያለው። ሀብታም መንግስተ ሰማያት ከሚገባ አለ ግመል በመርፌ ቀዳዳ ቢሾልክ ይሻላል። ከዛ ደቀ መዛሙርቱ ደነገጡና ታዲያ ማን ሊድን ይችላል ሲሉ በሰው የማይቻል በእግዚአብሔር ይቻላል። ምን ማለት ነው? የሰው ጥረት ያልቻለው፣ የሰው ሩጫ ያልቻለውን የእግዚአብሔር ጥረት ማለት የእግዚአብሔር ጽድቅ የሆነው ኢየሱስ ክርስቶስ አቅምን ሕይወትን መስጠት ይችላል ማለት ነው። መንግስተ ሰማያትን መስጠት ይችላል ማለት ነው። Okay። ሌላው ሁለተኛው የዮሐንስ ጥምቀት ለኃጢአት ስርየት የሚሆን የንስሐ ጥምቀት ነበር። ታዲያ ኢየሱስ ለምን ተጠመቀ? እንግዲህ ኢየሱስ የተጠመቀው ስለምንድን ነው የሚል ነው ማለት ነው። ኢየሱስ ግን አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል ብሎ ለመጥምቁ ዮሐንስ ሲናገር እንሰማለን። ይሄ ማለት ኢየሱስ እኛን ወክሎ ነው ዮርዳኖስ ወንዝ ላይ ሲጠመቅ የነበረው። የሰውን ልጆች በሙሉ ወክሎ ስለሆነ እየተጠመቀ ያለው ዮርዳኖስ ወንዝ ላይ። ስለዚህ ኢየሱስ ኃጢአት ሰርቶ አይደለም። ምክንያቱም ከላይ ምን ብለናል? ኃጢአት ሰርቶ አያውቅም። ለምን ነው ታዲያ የንስሐን ጥምቀት የተጠመቀው? ምክንያቱም በዛን ጊዜ የነበሩም ያልነበሩም በዓለም ዙሪያ ላሉት ስለሆነ ኢየሱስ የተጠመቀ ያለው፣ የሰውን ልጆች በሙሉ ወክሎ ስለሆነ አንድም ጽድቅ እንዳይቀር ሁሉንም ጽድቅ ለመፈጸም ኢየሱስ ተጠመቀ ማለት ነው። ሶስተኛው ደግሞ ኢየሱስ ክርስቶስ እንደ ሰው ሁሉ በዕድሜና በእውቀት እያደገ ተማረ። አምላክ አይማርም። በዕብራውያን መልእክት ምንም ልጅ ቢሆን ይላል ከተቀበለው መከራ መታዘዝን ተማረ ይላል ዕብራውያን 5:8። እና ለምን መታዘዝን የተማረው? ለምሳሌ በሰውም በእግዚአብሔርም ፊት በሞገስ በእውቀት በቁመት ያድግ ነበር ይላል። ስለዚህ አምላክ አይደለም ያደገው፣ ያደገው ሰው የሆነው። አሁን ለብዙ ለሃይማኖተኞች ይሄ ቃል በጣም ግራ የሚያጋባ እንደሆነ ይገባኛል። ግን አምላክ ሳይሆን ያደገው ሰው የሆነው ማንነቱ የሚያደግ ነው ማለት ነው። ከሰው ስለሆነ የተካፈለው፣ ከማርያም ስለሆነ የተካፈለው የሚማር ነው ማለት ነው፣ የሚያድግ ነው ማለት ነው። በኢየሱስ ክርስቶስ ዙሪያ እንግዲህ በቤተ ክርስቲያን የተነሱ ኑፋቄዎችን ደግሞ ላንሳላችሁ ቶሎ ቶሎ ብዬ። አንደኛው ኖስቲሳዊነት ነው። በሐዋርያት ዘመን የነበረ ትምህርት ነው። ይሄ ምን የሚል ትምህርት ነው? የሚታየውና የሚዳሰሰው ዓለም እርኩስ ነው ይላል። መንፈስ ሁሉ ቅዱስ ነው፣ ቁስ አካል ሁሉ እርኩስ ነው። ያ ማለት መንፈስ ሁሉ ቅዱስ ነው ካለን ጂኒን፣ አጋንንትን፣ መናፍስትን፣ ሰይጣንን ጨምሮ ቅዱስ ነው እያለ ነው ማለት ነው። አስተምሮ ልክ አይደለም ይሄ። ምክንያቱም መጽሐፍ ቅዱስ እርኩስ መንፈስ ይላል፣ እንደገና ደግሞ ቅዱሳን ይላል። አካል ያላቸውን ሰዎች ቅዱሳን ይላል። እንደገና ደግሞ አካል የሌለውን ሰይጣን ደግሞ እርኩስ ይላል ማለት ነው። ስለዚህ እርኩስ አካል አለ፣ እርኩስ መንፈስ አለ፣ ቅዱስ አካል አለ፣ ቅዱስ መንፈስ አለ። Especially ከክርስቶስ ወደዚህ ቅዱሳን ተብሏል። መንፈስ ቅዱስ በሰው ውስጥ ማደር ችሏል ማለት ነው። እና ቅዱስ የሆነው አምላክ በረከሰ የሰው ስጋ አይገለጥም ይላል። ለዚህ ኑፋቄ ሐዋርያው ዮሐንስ እንዲህ ሲል ያወግዘዋል። አንደኛ ዮሐንስ ወንጌል 4:1 እስከ 3 ላይ ነው። አንደኛ ዮሐንስ ነው መሆን ያለበት። ወዳጆች ሆይ መንፈስን ሁሉ አትመኑ። አንደኛ ዮሐንስ ማለት ነው ምዕራፍ 4 1 እስከ 3 ላይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው።
ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ይላል። ስለዚህ አሁን መንፈስን ከመንፈስ የምንለየው በሃይማኖቶች መካከል፣ በሰዎች መካከል መንፈስን ከመንፈስ የምንለየው ኢየሱስ ክርስቶስ በስጋ እንደመጣ፣ አምላክ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህንን በደንብ አስምራችሁ እንድትሰሙ ፈልጋለሁ። እና አምላክ በስጋ እንደመጣ የማይታመን መንፈስ ካለ ያ መንፈስ ምናልባት ይህንን የሚያምነው ሰውዬ ራሱ ሳያውቀው በዚህኛው ክፉ መንፈስ ተይዞ ነው ማለት ነው እያወራ ያለው። አንዴ አምላክ እንዴት ሰው ይሆናል ምናምን ካለ ያሳሳተው መንፈስ አለ ማለት ነው። ሰውየው ሳያውቀው ይሄ በሚያከብራቸው ሰዎች በኩል ሊሆን ይችላል፣ በሃይማኖት መስራቾች በኩል ሊሆን ይችላል። አሳስቶታል ማለት ነው። ሰይጣን አታሎታል ማለት ነው። ስለዚህ ኢየሱስ ከማርያም ስጋም ነፍስም አልነሳም። ነገር ግን ስጋና አጥንት ያለው ሰው ሆነ። ማለትም ቃል ወደ ስጋና አጥንት ሰው ሆነ ይላሉ አንዳንድ ያልተረዱት። ተለወጠ፣ ያ ማለት ኢየሱስ አካል ትክክለኛ አካል አይደለም አይነት ነገር ማለት ነው። ግን በዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል። እንግዲህ በመጀመሪያ እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እግዚአብሔር ነበረ። ስለዚህ ይሄ ቃል ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ ማን የነበረው? ቃልም እግዚአብሔር የነበረው። ስለዚህ እግዚአብሔር ነበረ ማለት ነው። ኢየሱስ እግዚአብሔር ነበረ። ከዛ በኋላ ነው እንግዲህ የዚሁ ዮሐንስ ወንጌል 1:14 ላይ ሲመጣ ደግሞ ቃልም ስጋ ሆነ ይለናል። ስጋ ተደረገ፣ ወደ ስጋነት ተለወጠ ሳይሆን የሚለው ቃልም ስጋ ሆነ ማለት ነው። ስጋን ለብሶ ታየ፣ በመካከላችን አደረ ማለት ነው። ሌላው ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም ይላል። ምክንያቱም ይህን ሀሳብ ምን ብለው የሚተረጉሙ ሰዎች አሉ። ቃል የነበሩ ወደ ስጋነት ተለውጧል፣ እንግዲህ ከዚህ በኋላ ቃል አይደለም አይነት አስተምህሮ ማለት ነው። እግዚአብሔር አይለወጥም። እግዚአብሔር አይለወጥም። እግዚአብሔር ሆኖ መጣ እንጂ እግዚአብሔር ሰው ሆኖ አልተለወጠም። አንዳንድ ሰው እንደዛ የሚረዱ አሉ እና ሰው ሆኖ አልተለወጠም። ምክንያቱም ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እግዚአብሔር ዛሬም ነገም ለዘላለምም አይለወጥም። ለዚህ ነው ዕብራውያን ላይ እንግዲህ የማይለወጥ አምላክ ስለመሆኑ የሚናገረው ማለት ነው። እና ቃል ስጋ ሆነ ማለት እግዚአብሔር ወደ ስጋነት የተለወጠ ማለት ሳይሆን እግዚአብሔር እንደኛ ስጋን ተካፈለ ማለት ነው። ዕብራውያን 2:14 እስከ 15 ላይ እንደዚህ የሚል ቃል አለ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ማለት ነው። በታሪክ የኖስቲሲዝምን ትምህርት የተቃወሙ ሰዎች በታሪክ ውስጥ ደግሞ አንዳንድ ሰዎችን ላሳያችሁ። አንደኛው የአንጾኪያው ቅዱስ አውግስጢን የተባለ በ35 ዓመተ ምህረት እስከ 108 ዓመተ ምህረት የኖረ ሰው ነው። የሐዋርያው ዮሐንስ ደቀ መዝሙር ነበረ። በትንሿ እስያ ወደ ተለያዩ ስፍራዎች ተዘዋውሮ አገልግሏል። አውግስጢን ማለት ነው። ለኤፌሶን በጻፈው ደብዳቤ፣ እንግዲህ ኤፌሶንም በቱርክ ውስጥ፣ የዛሬዋ ቱርክ፣ ያኔ በትንሿ እስያ የምትገኝ ማለት ነው። ኤፌሶን በጣም ትልቅ ቤተ ክርስቲያን ነች። እዚያ ቤተ ክርስቲያን ውስጥ ላሉት ምዕመናን ደብዳቤ ሲጽፍ እንደዚህ ብሎ ጽፏል። በታሪክ የሰው አካል እና መለኮታዊ መንፈስ ያለው አንድ ፈዋሽ አለ። እንደ ሰው የተፈጠረና እንደ እግዚአብሔር ያልተፈጠረ በሰው አካል ውስጥ የሚኖር አምላክ ማን ነው? በሞቱ ሕይወትን ያመጣ፣ ከማርያም የተወለደ እና ለዘላለም ከእግዚአብሔር የተወለደ፣ እንደ ሰው ሊሰቃይ የሚችል ግን እንደ እግዚአብሔር ከመከራ በላይ የሆነ ይህ ጌታችን ኢየሱስ ክርስቶስ ነው በማለት ለኤፌሶን ቤተ ክርስቲያን ደብዳቤ ጽፏል ማለት ነው። ሌላው ሰማዕቱ ቅዱስ ጀስቲን የሚባል ነው። ይሄኛው ደግሞ ከእንግዲህ አውግስቲን በኋላ የኖረ፣ ከ100 እስከ 165 ዓመተ ምህረት የኖረ ሰው ነው። ይህም ሰው እንዲህ ይላል፦ ክርስቶስ የእግዚአብሔር የበኩር ልጅ ነው። ሁሉ በእርሱ የተፈጠረ ቃል ነው። እኛን ለማዳን ሰው ሆነ። ከመከራችን ተካፍሎ በመከራው ፈውስ አመጣልን። እርሱ ሁልጊዜ እንደ እግዚአብሔር ልጅ ነበር። እናም እኛ ወደ እግዚአብሔር መልክ ለመመለስ ሰው ሆነ ይላል። ሰው ሆነ ይላል። ስለዚህ አሁን እዚህ ጋር እንግዲህ የእግዚአብሔር ልጅ የሚለው እንግዲህ በግሪኩ ምንድን ነው? ሞኖግኔስቲዮ ነው የሚለው። እንደኛ ልክ እንደ ሰው ከማርያም ጋር ተጋብቶ ኢየሱስን ወልዶ አይነት አይደለም። ሰይጣን እንደዛ ነው አጣሞ ሰዎች እንዲረዱ የሚያደርገው። እንደዛ አይደለም። እግዚአብሔርና ማርያም ተጋብተው ምናምን አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ከዘላለም ዘመናት በፊት የነበረ አምላክ ነው። በስጋ ከመጣ ነው የዛሬ 2000 ዓመት እንጂ ከዛ በፊት ለዘላለም የነበረ አምላክ ነው። So ሌላው የሊዮኑ ኤጲስቆጶስ ቅዱስ ኢራኒየስ የሚባለው ደግሞ፣ ይሄኛው ሰውዬ ደግሞ ኢራኒየስ ከ103 እስከ 102 ዓመተ ምህረት የኖረ ሰው ነው። ከዮሐንስ የተማረው የፖሊካርፕ ተማሪ ነው። ይሄ ደግሞ እና የኖስቲሲዝምን ትምህርት እንዲህ ሲል መክቷል። እርሱ ኢየሱስ እርሱ ራሱ የሆነውን እንሆን ዘንድ እንደኛ ያለ ሆነ ይላል። ማለት ጻድቅ እንሆን ዘንድ፣ አምላክ እንሆን ዘንድ ሳይሆን ጻድቅ እንሆን ዘንድ፣ የኃጢአተኝነት ተፈጥሮ ሳይሆን የእግዚአብሔርን የጽድቅ ባህሪ እንካፈል ዘንድ እንደ እኛ ሰው ሆነ ብሎ ይጽፋል ማለት ነው። ከዮሐንስ እስከ ኢራኒየስ ቤተ ክርስቲያን የተጋፈጠችው የኖስቲሲዝምን ትምህርት ነው። በብዙ መከራ ያለፈችው ቤተ ክርስቲያን በ313 ዓመተ ምህረት በቁስጥንጢንያው ቄሳር፣ በቁስጥንጢኖስ ማለት ነው፣ ቄሳር ነው፣ አዋጅ የሃይማኖትን ነጻነት በሮም ስርወ መንግስት አገኘች። ሆኖም ግን ክርስትና ገና መንግስታዊ ሃይማኖት አልሆነም። በ313 ነጻነትን አገኘች፣ በቁስጥንጢኖስ ማለት ነው። በሮም መንግስት ውስጥ በነጻነት እንግዲህ እንድታመልክ እንድትኖር ተደርጓል ማለት ነው። በቤተ ክርስቲያን በዚህ ሁኔታ ሳለች ኢየሱስ ፍጹም ሰው ፍጹም አምላክ የሚለውን የቤተ ክርስቲያን እውነተኛ አስተምህሮ ያፈነገጠ ትምህርት በግብፅ አሌክሳንድሪያ በአርየስ ተወለደ ማለት ነው። ይሄ አርየስ 256 እስከ 336 ዓመተ ምህረት የኖረ ሰው እና እንግዲህ ተመልከቱ፣ እንግዲህ በአርየስ የተወለደው ይሄ ከኢየሱስ ክርስቶስ ማንነት ጋር በተገናኘ ከእውነተኛ አስተምህሮ ያፈነገጠ ትምህርት ተወልዶ እናገኛለን ማለት ነው። So የአሌክሳንድሪያው አርየስ ምንድን ነው የሚለው? እንግዲህ ካህን የነበረ ሰው ነው። ትምህርቱም ክርስቶስ ከአብ ጋር እኩል ዘላለማዊ አይደለም። ኢየሱስ በአብ የተፈጠረ የመጀመሪያውና ብቸኛው ፍጡር ነው። ኢየሱስ ከአብ ያነሰ የተፈጠረ ፍጡር ነው። ኢየሱስ ከአብ ጋር በመለኮት አንድ አይደለም፣ ሁለተኛና አነስ ያለ የተፈጠረ መለኮት ስለሆነ ይህ ባህሪው ለእግዚአብሔር እንዲገዛ አድርጎታል ይላል። የዛሬ Jehovah Witness ኦች፣ የይሖዋ ምስክሮች ይህንን አስተምህሮ ነው የሚከተሉ። የአርየስ ትምህርት እንግዲህ በ325 ዓመተ ምህረት በኒቅያው ጉባኤ የተወገዘ ጉባኤ ነው፣ የተወገዘ አስተምህሮ ነው። በ slide 36 ላይ አይተናል ማለት ነው። ከፍ ብላችሁ እንግዲህ ሌላኛውን ቪዲዮ ብታዩ የኒቅያው የእምነት መግለጫ ማየት ትችላላችሁ። ለአርየስ የቀረበው ጥያቄ ኢየሱስ ያድናል ብለህ ታምናለህ የሚል ሲሆን አዎ አምናለሁ በማለት ማዳን የእግዚአብሔር ብቻ መሆኑን በመጽሐፍ ቅዱስ ማስረጃ ትምህርቱን ማምከን ችለዋል። እና ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላም የሚያድን የለም። ስለዚህ ኢየሱስ ያድናል ብለን ስንል፣ ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ እንደሆነ ብለን ስንል ኢየሱስ እግዚአብሔር ነው ማለት ነው። ምክንያቱም እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ተብሎ ተጽፏል። መዝሙር 3:8 ላይ ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው ይላል። ማቴዎስ 1:21 ላይ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ስለዚህ ከኃጢአት ማዳን ከቻለ እሱ እግዚአብሔር ነው ማለት ነው። ምክንያቱም የኃጢአት ደሞዝ ሞት ስለሆነ ማንም ሰው ከኃጢአት ሊያድን አይችልም። ዕብራውያን 7:25 ላይም ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ ኢየሱስ ነው አዳኝ፣ መድኃኒት። የስሙ ትርጉም ኢየሱስ ራሱ አዳኝ ማለት ነው። ከኢየሱስ ውጪ መዳን የለም ወገኖች። ኢየሱስ እግዚአብሔር ካላዳነ አንተ አትድንም፣ አንቺ አትድኝም። አዳኙ ኢየሱስ ብቻ ነው። ለዚህ ነው ኢየሱስ ያድናል ብለን ስንል እግዚአብሔር ነው የሚያድነው እያለ ነው። ስለዚህ እሱ እግዚአብሔር ነው ማለት ነው። ዕብራውያን 9:28ም ላይ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ያድነኛል ብሎ በኢየሱስ የሚያምን በእርግጥ ያድነዋል። ዕብራውያን ነው ሐዋርያት ሥራ 4:12 ላይ ደግሞ መዳንም በሌላ በማንም የለም፣ ማንም አያድንም። ወንድሜ እህቴ፣ ይህን የምትሰሙ ሁላችሁ መዳን በክርስቶስ ብቻ እንጂ ሌላ የመዳኛ መንገድ የለም። ምክንያቱም ሰውን ማዳን የሚችለው እግዚአብሔር ብቻ ነው። እግዚአብሔር በሰው መልክ ወደ ምድር የመጣው ደግሞ ኢየሱስ ክርስቶስ ነው። ከዚህ ውጭ ሌላ መንገድ የለንም ማለት ነው። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ዛሬ ላይ የአርየስን ትምህርት የሚከተሉ እንግዲህ ቅድም እንዳልኩ የይሖዋ ምስክሮች ወይም የ Jehovah Witness ናቸው። ከኒቅያው ጉባኤ በኋላ በአንጾኪያ፣ በአሌክሳንድሪያ ስለ ኢየሱስ የሚያጠኑ ሊቃውንት በረከቱ። ስለ አምላክነቱም ሰውነቱም ለማብራራት ብዙ ሊቃውንት ሞከሩ ማለት ነው። Okay፣ ሌላው ከነዚህ መካከል የአንጾኪያውን ንስጥሮስ እንግዲህ ሌላኛው ሶስተኛውን የስህተት በኢየሱስ ላይ የተነሳውን የስህተት አስተምሮ በሌላኛው ቪዲዮ የምናይ ነው የሚሆነው። ዛሬ እንግዲህ እግዚአብሔር ወልድን ነው እያየን ያለ ነው። እግዚአብሔር ወልድ እንግዲህ በስጋ የተገለጠ አምላክን ማለት ነው። እንግዲህ እስከ ቀጣዩ ጊዜ እስክንገናኝ ድረስ እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ሰላማችሁ ይብዛ። እንግዲህ ይህንን ቪዲዮ ማየት የጀመራችሁ ተከታተሉ። በጣም የሚጠቅማችሁን ነገር ታገኛላችሁ። እግዚአብሔር አምላካችንን ሳናቀው ማምለክ መከተል በጣም ከባድ ስለሚሆን በዚህ ዘመን ደግሞ ብዙ የሐሰት ትምህርቶች ስላሉ የኢየሱስ ክርስቶስን ማንነት በደንብ ተረድተን እግዚአብሔር አምላካችንን አውቀን እንድናመልከው ይሁን። ተባርካችኋል። የእግዚአብሔር ጸጋና ሰላም ከሁላችሁ ጋራ ይሁን። መልካም ቆይታ ይሁንላችሁ። ሻሎም ሻሎም።